በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በእግዚአብሔር ጸጋና ምሕረት ዘመን ተጨምሮላችሁ አብራችሁን ጌታን በያላችሁበት የምታመልኩ የምታከብሩ የተወደዳችሁ ምእመናን በያላችሁበት ጸጋና ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ ከእናንተ ጋር ይሁን በማለት እንደ እግዚአብሔር ጸጋ መጠን ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች እና እንዲሁም ደግሞ በቆሮንቶስ ለሚገኙ ምእመናን በአንደኛ መልእክቱ ምዕራፍ 1 ከቁጥር 18 ጀምሮ በጻፈው መልእክት መነሻነት እግዚአብሔር ለዛሬ ያዘጋጀልንን በጋራ እንካፈላለን። ጌታ በምሕረት ደግፎ ይህን ቀን ላሳየን እንደ ቃሉ እውነት የሆነውን የወንጌል እውነት እንድናስተውል እድል ስለሰጠን በነገር ሁሉ ከኛ ጋር ስለሚሆን ወይም ስለሆነ ክብርና ምስጋና ለአምላካችን ይሁን። የምጀምረው በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ጀምሮ እስከ ቁጥር 25 ተጽፎ በምናገኘው ቃል ነው። አነበዋለሁ። የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና። ጥበበኛ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ከሰው ይልቅ የእግዚአብሔር ሞኝነት ይጠበባልና የእግዚአብሔርም ድካም ከሰው ይልቅ ይበረታልና። ክብርና ምስጋና ለአምላካችን ይሁን። ገላትያ ምዕራፍ 6 ቁጥር 14 ላይ ያለውን ነው በትኩረት እንድናየው ወይም ደግሞ እንድናሰምርበት የፈለግኩት። ግን አንቀጹን አነበዋለሁ ከቁጥር 11 እስከ 16። እንዴት ባሉ ታላላቅ ፊደላት በእጄ እንደጻፍኩላችሁ እዩ። በሥጋ መልካም ሆነው ሊታዩ የሚወዱ ሁሉ እንድትገረዙ ግድ አሏችሁ። ነገር ግን ስለ ክርስቶስ መስቀል እንዳይሰደዱ ብቻ ነው። በሥጋችሁ እንዲመኩ ልትገረዙ ይወዳሉ እንጂ የተገረዙቱ ራሳቸው እንኳ ሕግን አይጠብቁም። ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይንም አለመገረዝ አይጠቅምምና። በዚህም ሥርዓት የሚመላለሱ ሁሉ ላይ በእግዚአብሔር እስራኤልም ላይ ሰላምና ምሕረት ይሁን፣ አሜን። ክብርና ምስጋና ለአምላካችን ይሁን። ቁጥር 14 ላይ ዓለም ለእኔ እኔም ለዓለም የተሰቀልሁበት ይላል። ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ መስቀል በቀር ሌላ ትምክህት ከኔ ይራቅ ይላል። በእነዚህ አሁን ባነበብኳቸው የመጽሐፍ ክፍሎች ወደ ተጻፈው ከመስቀሉ ጋር ወደ ተያያዘው መልእክትና አጽንኦት ከመምጣቴ በፊት እንዲሁ ከመስቀልና ከስነ ስቅለት ጋር የተያያዙ አንዳንድ ታሪካዊ ዳራዎችን ማስታወስ ያስፈልገኛል። እንደሚታወቀው ስቅለት ያው ሰው በሞት ከሚቀጣባቸው፣ የሞት ፍርድ የተላለፈባቸው ሰዎች ላይ የሞት ፍርድ ከሚፈጸምባቸው ነገሮች አንዱ ነው። በእርግጥ እስራኤል ሰውን የመቅጣት ባህል እንዳልነበራቸው ይታሰባል። በብዙ የታሪክ ሁኔታዎች ይታወሳል። ነገር ግን ሰው በሞት ከተቀጣ በኋላ ሬሳው ለሌላው ማስተማሪያ እንዲሆን በመስቀል ላይ ተንጠልጥሎ እንዲውል የማድረግ ልማድ እንደነበራቸው ይነገራል። በእርግጥ በኦሪት ዘዳግም ምዕራፍ 21 ከቁጥር 21 ጀምሮ እስከ 23 ተጽፎ በምናገኘውና በኢያሱ ምዕራፍ 10 ቁጥር 26 ላይ ተጽፎ በምናገኘው ቃል እንደምንመለከተው ለእስራኤል ልጆች ሕግ ከተሰጠ በሙሴ አማካኝነት ከእግዚአብሔር ጋር ኪዳን ከገቡ በኋላ እነዚህ የእግዚአብሔር ሕዝብ በመባል የሚታወቁ ሰዎች እስከ ሞት ድረስ ቅጣት ሊደረግበት የሚገባ ሰው በሚገኝበት ጊዜ በመስቀል ላይ እንዲሰቅሉ ትእዛዝ እንዳላቸውና በመስቀል ላይ የሚሰቀለው ሰው የተረገመ ስለሚሆን ዘዳግም ምዕራፍ 21 ቁጥር 23 ላይ ቃል በቃል በእንጨት የሚሰቀል የተረገመ ነው ተብሎ ተጽፏል። የተረገመ የተጠላ ሰው ማለት እንደው በተለያየ ወንጀል በተለያየ ሕግ መተላለፍ ሕዝቡን ከማሰልቸት አልፎ በእግዚአብሔርም ፊት እንደው እግዚአብሔርን እንደ መሳደብ፣ እግዚአብሔርን እንደ መካድ፣ መንፈሳዊውን ዓለም እንደ መቃወም ከሚቆጠሩ ቀጥታ ከእግዚአብሔር ጋር ከተያያዙ ወንጀሎች ጋር ተያይዞ እጅግ የተጠላ የተረገመ ተብሎ የሚታወቅ ሰው ደሙ ምድራቸውን እንዳያረክስ ከከተማው ወጣ ባለ ስፍራ ከመንደር አውጥተው እንደሚሰቅሉትና ከዛም ባሻገር ደግሞ የተሰቀለውም በመስቀል ላይ ተንጠልጥሎ በመዋል ለምድሪቱ እንዲሁ መርገም እንዳይሆን ጀንበር ሳታዘቀዝቅ ወይም ደግሞ ሰንበት ሳይገባባቸው ያንን ሰው በዕለቱ ከመስቀል አውርደው በመቃብር እንዲያሳርፉት ሕጋቸው ያዛል። ከዛ ባሻገር ደግሞ ጌታ ኢየሱስ ክርስቶስ በሚታይ አካል በሚዳሰስ ማንነት በእስራኤል ከተገለጠበት ወይም ደግሞ ከተወለደበት ጊዜ ጥቂት ቀደም ብሎ ጀምሮ እስራኤልን ያስተዳድሩ የነበሩ የሮም ቄሳሮች ስለነበሩ እንደ ሮማውያን አስተዳደርም ደግሞ ብዙ ከሞት ጋር የተያያዘ ቅጣት በመስቀል ይፈጸም እንደነበረ የመጽሐፍ ቅዱስ መዝገበ ቃላት ላይ በታሪክ መዝገብነቱ ተጽፏል። ከጌታ ከኢየሱስ ክርስቶስ ልደት በፊት 4 ዓመት ቀደም ብሎ ወደ 2000 ሰዎች ሮማውያን በስቅላት በመቅጣት እንደገደሉ እዛ ላይ ተመዝግቧል። በ66 ዓመተ ምህረት ከክርስቶስ ልደት ወዲህ ባለው ጊዜ ማለት ነው። እንደገና ደግሞ ወደ 3000 ሰዎች በስቅላት እንዲገደሉ ተወስኖ የሞት ፍርድ በመስቀል እንደተከናወነ ይታወቃል። በጥቅሉ ስቅለት ከወንጀል ጋር ተያይዞ ሞት የተፈረደበት ሰው ከሚቀጣባቸው፣ ከሚገደልባቸው፣ ለሌላው ማስተማሪያ ይሆናል፣ መቀጣጫ ይሆናል ተብሎ የሚታሰብ ወንጀለኛ ደግሞ በዘዳግም 21 23 ላይ እንደተመዘገበው የተረገመ ተብሎ የሚታሰብ ሰው ከፍ ባለ ቦታ ከከተማ ወጣ ብሎ ተቸንክሮ በመዋል ከሚቀጣባቸው መቀጣጫዎች አንዱ እንደነበረ ይታሰባል። እንደዚህ አይነት ሞት የተፈረደበት ሰው ላይ የሚፈጸሙ ልዩ ልዩ ሁኔታዎች አሉ። እነሱን እንደው በጥቂቱ ላስታውሳችሁ እወዳለሁ። አንደኛው በእርግጥ አንዳንድ መምህራን ጌታ ኢየሱስ ክርስቶስን በክፉ ስለጠሉትና እንደው በእርሱ ላይ የሚያደርጉት ነገር ደርዝ ስላጣ፣ ምንም ቅጥ ያጣ ስለነበረ፣ እንደነሱ ባህል የተገረፈ አይሰቀልም፣ የሚሰቀል ደግሞ አይገረፍም። ጲላጦስ ጌታ ኢየሱስ ክርስቶስን በግርፋት እንዲቀጣ ሲያደርግና እንዲመረምሩት አሳልፎ ሲሰጠው ያው ከተገረፈ በኋላ አንደኛ የተለየ ወንጀል ካለ ሰው በኃይል በሚቀጠቀጥበት ጊዜ እንዲህ አይነት ነገር ያወጣል ከጭንቀት የተነሳ። ከዚህ የተነሳ ማንኛውም ልክ ባልሆነ ሁኔታም ቢሆን እንኳ በሰው ላይ እንዲህ የሚፈጸሙ ግርፋቶችና ስቃዮች አንዳች የተለየ ነገር ለማውጣት ወይም ደግሞ ከእምነት ክህደት ጋር ተያይዞ የሆነ ነገር ለማግኘትም ጭምር የሚደረግ ነው። ከዛ ባሻገር ግን በተለያየ ሁኔታ ሰዎች ጥፋተኛ ሆነው ሲገኙ በጅራፍ በመዠለጥ ወይም ደግሞ አስሮ በመግረፍ እንዲህ አይነት ቅጣት ይፈጸም እንደነበረም ይታወቃል። ጲላጦስ ጌታን ሲያስገርፈው እንግዲህ በግርፋት ከተቀጣ እንዲገደል አይሁድ ላይጨክኑ ይችላሉ ብሎ እንደው በግል አስተያየቱ በዚህ አይነት ሁኔታ እንዲገረፍ አሳልፎ ሰጣቸው ብለው የሚተነትኑ አሉ። የሆነ ሆኖ በዚህ አይነት መልኩ በዝርዝር ስላላገኘው በድፍረት ብዙ አልላችሁም። ነገር ግን አንድ ሰው ከመሰቀሉ በፊት ይገረፍ እንደነበረ በጌታ በኢየሱስ ክርስቶስ ላይ የሆነው ነገር ያሳያል። እዚህ ማቴዎስ ምዕራፍ 27 ቁጥር 26 ላይ እንደምንመለከተው ጌታ ከመሰቀሉ በፊት እንደተገረፈ፣ ብዙ ግርፋት በላዩ ላይ እንደወረደ እናያለን። ይሄ ግርፋት የሚለው ነገር እንደው እንደ አይሁድ ባህልም እንደሚታወቀውም በዚህ ቋንቋ ይጠራ እንጂ በጌታችን በኢየሱስ ክርስቶስ ላይ የተላለፈው ቅጣት ስጋውን ከአካሉ ነጭቶ በሚያነሳ የብረት ቁርጥራጭና የቀንድ ስብርባሪ በተቋጠረበት ጅራፍ እንደተከናወነ ምናልባት የመጽሐፍ ቅዱስ መዝገበ ቃላት ማግኘት የምትችሉ ሰዎች ጅራፍ የሚለውን ልታዩ ትችላላችሁ። የሮማውያን መቅጫ የሆነ ስጋን በጭቆ ማንሳት የሚችል ወይም ደግሞ መቸርቸፍ የሚችል አንዳች ነገር የጅራፉ ወይም ደግሞ የመግረፊያው ገመድ ላይ ይታሰራል። እንግዲህ በዛ ጅራፍ ክርስቶስ ተገርፏል። ምክንያቱም ዳዊት እንደተናገረው እጆቼንም እግሮቼንም ቸነከሩት፣ በልብሴም ላይ ወይም በቀሚሴም ላይ ዕጣ ተጣጣሉ፣ አጥንቶቼም ተቆጠሩ እንዳለው አጥንቱ እስኪቆጠር ድረስ፣ ስጋው ከላዩ ላይ ተነጭቶ እስኪነሳ ድረስ ያለ ቁጥር እንደ አይሁድ ባህልም ሳይሆን ያለ ቁጥር እንደቀጠቀጡት፣ እንደገረፉት፣ ሰውነቱን እንዳቆሳሰሉት ማወቅ ይቻላል። እና አንደኛው የሚሰቀል ሰው በእንዲህ አይነት ሁኔታ እንዲሰቃይ፣ እንዲዳከም፣ እንዲጎዳ ያደርጋሉ። ይሄ ሁሉ በጌታ በኢየሱስ ክርስቶስ ላይ ተከናውኗል። እነሱ ክፉዎች ስለሆኑ ብቻም ሳይሆን ትንቢቱ በእንዲህ አይነት ሁኔታ ፍጻሜ አግኝቷል። ጌታ ኢየሱስ ክርስቶስ በትንቢት መንፈስ በዳዊት ዝማሬ በትንቢት መንፈስ እንደተነገረው አጥንቶቹ እስኪቆጠሩ ድረስ ከባድ መከራ በላዩ ላይ እንደወረደ እናያለን። ከገረፉም በኋላ አልራሩለትም። ከገረፉም በኋላ እንደ ሰው አልተሰማቸውም፣ አልዘገነናቸውም። በደም ተጠምቆ የሚታየው ኢየሱስ ክርስቶስን ከፊታቸው በሞት ጨርሶ እስኪወገድ ድረስ እንደከፉበትና ክርስቶስን አሳልፎ እንዲሰጣቸው በርባን ግን በእርሱ ምትክ እንዲለቀቅ መጮኻቸውን፣ ይሄም ደግሞ በጲላጦስ ተቀባይነት አግኝቶ ጌታን ለፈቃዳቸው አሳልፎ እንደሰጠው ይታወቃል። ሌላኛው በእንዲህ አይነት ሁኔታ እንዲቀጣ የተፈረደበት ሰው የሚሰቀልበትን ወይም የሚገደልበትን መስቀል ተሸክሞ ወደሚሰቀልበት ስፍራ እንዲሄድ ይገደድ ነበር። ይሄ በዮሐንስ 19 ከ17 እስከ 20 ተጽፎ እንደምናየው በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ተከናውኗል። ከዛም ሲቀጥል በኢየሩሳሌም የነበሩ የሴቶች ማህበር እንዲህ ባለ ሁኔታ የሚቀጣን ሰው ሞት ፍርድ በዛ ሰው ላይ ከመከናወኑ በፊት መከራውን እንዲረሳ ወይም ደግሞ ሲቃዩ እንዳይታወቀው ሆምጣጣ ነገር ወይም ደግሞ ማደንዘዝ የሚችል ሰው ልክ እንደ አኔስቴዥያ ማደንዘዝ የሚችል ነገር ይሰጡ ነበር። ለክርስቶስ ይሄንን አዘጋጅተዋል። በእርግጥ ከመገረፉ በፊት አላቀረቡለትም። ያንን ተጎንጭቶ አልተገረፈም። ከመሰቀሉ በፊትም አላቀረቡለትም። ያንን ተጎንጭቶ መከራውን መርሳት በሚችልበት ድንዛዜ ውስጥ ሆኖ አልተገረፈም።
ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው በሆነበት ማንነቱ በፍጹም ሰውነቱ ይሄንን መከራ እንደተቀበለ እናስተውላለን። እንደምታስታውሱት ጌታ በመስቀል ላይ ተቸንክሮ ተጠማሁ እያለ ሲጮህ በዙሪያው የነበሩ ሰዎች ያላግጡ ነበር። ኤልያስን ይጠራል፣ መጥቶ ያድነው እንደሆነ እስኪ ኤልያስን ጥሩለት እያሉ ያሾፉና ይሳለቁ ነበር። በሰፍነግ በማድረግ ሆምጣጤውን ነገር እጅግ የሚጎመዝዘውን ነገር እሱ መከራውን እንዲረሳ ሳይሆን ስቃዩን ለመጨመር በሰፍነግ እንዳቀረቡለት እርሱም ያንን ጨልጦ እንዳልጠጣው ገና እንደቀመሰ ወደ ውጭ እንደተፋው ወይም ደግሞ መከራውን ሙሉ ለሙሉ ያለማደንዘዣ እንደተቀበለ እነሱ ያቀረቡለትን መጠጥ በፍጹም እንዳልተቀበለ እናያለን። ጌታ ኢየሱስ ክርስቶስ ፍጹም ሰው በሆነ ማንነቱ ማንም ሰው እንዲህ አይነት ስቃይ ቢደርስበት ሊሰማው በሚችል አይነት የስቃይ መጠን በሚችል አይነት የመከራ ሁኔታ ጌታ ስለ እኛ መከራን ተቀብሏል። ይሄ ሌላኛው እውነት ነው። ሌላው በመስቀል ላይ የሚሰቀል የትኛውም ተቀጪ ወይ ክንድና ክንዱ በገመድ ታስሮ መስቀል ላይ እንዲንጠለጠል ይደረጋል። አሊያ ደግሞ አካሉ በምስማር ወይም በችንካር ከግንዱ ጋር ሙሉ ሰውነቱን መሸከም በሚችል ብረት ወይም ደግሞ በሚችል ችንካር አካሉ ይበሳ ነበር። ስለዚህ በምስማር ይመታል ወይም በችንካር ከመስቀሉ ጋር እንዲጣበቅ ይደረጋል። ይሄ ሌላኛው ነው። በጌታችን በኢየሱስ ክርስቶስ ላይ ያደረጉት አካሉን በስል ወይም ደግሞ በችንካር ከተሰቀለበት መስቀል ወይም ደግሞ ግንድ ጋር እንዳጣበቁት ነው የምናየው። ምዕራፍ 20 ዮሐንስ ቁጥር 25 ላይ ይህንን እናስተውላለን። ከዛ ባሻገር በእንዲህ አይነት ሁኔታ የሚቀጣ ሰው በተሰቀለበት መስቀል ራስጌው ላይ ያደረገው ወንጀል ይመዘገባል ወይም ይጻፋል። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሰቀል ከተወሰነበት በኋላ ኢየሱስ እንዲሞት ለውሳኔ ያደረሰው ምን እንደነበረ እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመሰቀሉ በፊት እንዲሰቀል በምን ምክንያት እንደተወሰነ የሚጠቁሙ የመጽሐፍ ቅዱስ ክፍሎች አሉ። ለምሳሌ በዮሐንስ ወንጌል ምዕራፍ 5 ላይ ለረጅም ዘመን በመጠመቂያው አጠገብ ቤተሳይዳ እርዳታ ፍለጋ ተጋድሞ የሚረዳው ሰው ስለሌለ በዓመት አንድ ጊዜ የመጣ የእግዚአብሔር መልአክ ውሃውን በሚያናውጥበት ጊዜ ወደዛ ገፍቶ የሚጨምረው ሰው ስላላገኘ በመጠመቂያው ከ38 ዓመት ያላነሰ ጊዜ ከአልጋው ጋር ተጣብቆ የነበረውን ሰው በሰንበት ቀን እንደፈወሰው ከዚህ ሰው መፈወስ ይልቅ በሰንበት ቀን ፈውሱ ስለተከናወነ አይሁድ እንደተበሳጩ እንደተቆጡ በዚህ ምክንያት ድምዳሜ ላይ እንደደረሱ ተጽፏል። ምንድነው የምናየው እዚህ ላይ? ጌታችን መድኃኒታችን ኢየሱስ ክርስቶስ አባቴ እስከ ዛሬ ድረስ ይሰራል እኔም እሰራለሁ በማለት እግዚአብሔርን አባቴ ብሎ ሲጠራ ስለሰሙ ዕለት የእግዚአብሔርን ስራ እንዳልገደበው ምንም እንኳ እግዚአብሔር 6 ቀን ሰርቶ በሰባተኛው ቀን እንዳረፈ ዘፍጥረት 2 የመጀመሪያው አንቀጽ ላይ ብናስተውልም ነገር ግን እግዚአብሔርን ከእረፍት የሚያወጣ ነገር እንደተከሰተ ሰውም በኃጢአት ምክንያት ከኤደን ገነት ከመባረሩ ጋር ተያይዞ እግዚአብሔር ሰውን ለማዳን አስገራሚ ወደሆነ ልጁን አሳልፎ ወደሚሰጥበት የምህረት የይቅርታ ተስፋ እግዚአብሔር ስለገባና ከዚያ ጋር ተያያዥነት ወዳለው ስራ ስለመጣ እግዚአብሔር ከሰንበት ወጥቷል። 6 ቀን እንደፈጠረ በሰባተኛው ቀን እንዳረፈ ያም ለሕዝቡ የእረፍት ዕለት እንዲሆን እግዚአብሔር ማዘዙን በዚያም ቀን የእግዚአብሔርን ስራ እያስታወሱ የአምልኮ ስርዓት እንዲፈጽሙ እግዚአብሔር በአስርቱ ትእዛዛት ላይ እንኳ ይሄንን የሰንበት ቀን ብሎ እንዲያከብሩ መወሰኑ ይታወቃል። የሆነ ሆኖ ግን ያ ጥላ የነበረው ሰንበት እውነተኛው ሰንበት እረፍት የሆነው ኢየሱስ እስከሚመጣበት ጊዜ ድረስ እንደ ጥላ አገለገለ እንጂ በእርግጥ እግዚአብሔር ከእረፍት እንደወጣ ጌታ ኢየሱስ ክርስቶስ ባስተማረው ትምህርት አስተውለናል። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ ነው ያለው ጌታችን። ስለዚህ አባቴ የሚለውን ከሰሙ በኋላ እነዚህ ሰዎች በአንድ ነገር ሳይሆን በተደራቢ ነገር መቅጣት እንዳለባቸው አሰቡ። በመጀመሪያ ይሄ ሰው ከእግዚአብሔር ቢሆን ኖሮ ሰንበትን ያከብር ነበር፣ እንዴት በሰንበት ቀን ይፈውሳል? በማለት ክርስቶስ ሰንበትን ተላላፊ፣ የብሉይ ኪዳኑን ስርዓትና ሕግ ጣሺ አድርገው መዘገቡት። ሁለተኛው ግን አይ ሰንበትን ስለሻረ ብቻም ሳይሆን ሰው ሲሆን አባቴ ነው እግዚአብሔር በማለት ራሱን ከእግዚአብሔር ጋር አነጻጽሯልና አስተያይቷልና አስተካክሏልና ሊሞት ይገባዋል የሚል ውሳኔ ወሰኑ። ስለዚህ ሰንበትን ስለሻረ ብቻም ሳይሆን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስለማለቱ መቀጣት አለበት ብለው ወሰኑ። አጥብቀው ጠሉት፣ ሊያስወግዱት ጥረት አደረጉ። ተሰቀለ ጌታችን ኢየሱስ ክርስቶስ። ይሄ እንግዲህ ከስቅለቱ ጋር በተያያዥነት የምናስታውሰው ሁልጊዜም የምንተርከው እንደ ታሪክ ማስታወሻ የምናስበው ብቻም ሳይሆን ከሰው ልጅ ሕልውና ደህንነት ጋር ቀጥተኛ ግንኙነት ስላለው ሁልጊዜም የምንሰብከው የምንተርከው እውነት ነው። የሆነ ሆኖ አሁን የተከናወነው እንዳለ ሆኖ ከዚህ ጀርባ ያለውን የእግዚአብሔርን አጀንዳ ነው ልናስተውል የሚገባው። እንደምታስታውሱት ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳለበት አመሻሽ ላይ እየሄደ ይማር የነበረው ኒቆዲሞስ የሚባለው ሰው ወደ ጌታችን ወደ ኢየሱስ ክርስቶስ መጥቶ በሚማርበት ጊዜ ዳግመኛ ልትወለዱ ያስፈልጋችኋል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በኋላ ወደ እግዚአብሔር መንግሥት ሊገባ አይችልም በማለት ሲናገረው ኒቆዲሞስ ዞሮበት ግራ ገብቶት ሰው ካደገ ከሸመገለ በኋላ ወደ እናቱ ማህፀን ገብቶ እንደገና ሊወለድ ይችላል? ምን ማለት ነው እያለ ግራ ሲገባው ጌታ ኢየሱስ ክርስቶስ በተግሳጽ ጭምር ሲያብራራለት ካየነው ወይም ካነበብነው ቃል ተነስተን ስለ መስቀሉ አንድ ነገር ማሰብ እንችላለን። ስለ ምድራዊ ነገር ስነግርህ ካልገባህ እንዴት ስለ ሰማያዊ ነገር ይገባሃል? በሚገባህ ቋንቋ ስነግርህ ካላስተዋልክ እንዴት መንፈሳዊና ሰማያዊ የሆነውን ነገር ትረዳዋለህ? አንተ የአይሁድ መምህር አይደለህም ነው ያለው። ምንድን ነው የምታስተምረው? ይሄ ትልቅ ነገር ካልገባህ ምንድን ነው የምትነግራቸው? አይሁድ ካንተ ምንድን ነው የሚሰሙት? የሚል እንዲህ አይነት መልእክት ያለው ንግግር ነው ጌታ የተናገረው። ቀጠለና አሁን ኒቆዲሞስ ግራ ለተጋባበት ነገር ጌታ ማብራሪያ ሲሰጥ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ሰው እንዲድን የሰው ልጅ የሆነው ይሰቀል ዘንድ ይገባዋል አለ። እንግዲህ ሙሴ በምድረ በዳ እባብን እንደሰቀለ ሁላችንም ወደ ኋላ መለስ ብለን የምድረ በዳውን ጉዞ እንድናስታውስ ይጋብዘናል። በምድረ በዳው ጉዞ ሕዝቡ ከአመፃው የተነሳ በተናዳፊ እባብ ተጎድቶ ሜዳ ላይ በወደቀበት ጊዜ ሙሴም በእግዚአብሔር ፊት ኡኡ ባለበት ባለቀሰበት ጊዜ እግዚአብሔር ሙሴን እንደጠራው ከፍ ባለ ተራራ ላይ ባላማ ላይ እባብን እንዲሰቅል ወይም በባላ እንጨት ላይ ከነሐስ የተሰራ የእባብ ቅርጽ እንዲያንጠለጥልና ተነድፈው ሜዳ ላይ የወደቁ ሰዎች ጠቅላላ ያንን የነሐስ እባብ በተመለከቱ ጊዜ በውስጣቸው ካለው ገዳይ መርዝ እንዲተርፉ ይሄንን እድል ለሕዝቡ እግዚአብሔር እንዳዘጋጀ ለሙሴ ነገረው። ሙሴ ወረደ፣ ነሐስ አቅልጦ የእባብ ቅርጽ እንዲኖረው አድርጎ ሰራው። በባህሪው እባብ ያልነበረው ነሐስ የእባብ ቅርጽ ተሰጠው። በባህሪው መናደፍ የማይችል መርዝ ሊኖረው የማይችል ነሐስ ከነሐስ የተሰራ የእባብ ቅርጽ ያለው ነገር ተሰቀለ። እንግዲህ አስተውሉ። እግዚአብሔር ሁሉን የሚችል አምላክ ነው። ሁሉን የሚችል አምላክ በምድረ በዳ በእባብ ተነድፈው የወደቁ ሰዎች ከወደቁበት እንዲነሱ፣ ጉዞአቸው እንዲቀጥል፣ በሕይወት እንዲኖሩ፣ ወደ ተሰበላቸው እንዲደርሱ እግዚአብሔር ለአብርሃምና ለዘሩ የገባው ተስፋ ፍጻሜ በእነርሱ ሕይወት እንዲከናወን በዓላማ ወይም በባላ እንጨት ላይ የሰቀለውን የነሐሱን እባብ እንዲመለከቱ እዘዛቸው አለው። ሙሴ ሄደ፣ ሕዝቡንም በአንድነት ጠራ። ከፍ ባለ እንጨት ላይ ወዳንጠለጠለው የነሐስ እባብ እንዲያዩ እግዚአብሔር ይህን ትእዛዝ እንደሰጠው ነገራቸው። ሕዝቡም ጠቅላላ ከያለበት እንደምንም እንደምንም ከሚሰቃይበት፣ በእባብ ተነድፎ ከሚንገላታበት፣ ከሚንደፋደፍበት ስፍራ ዞር እያለ እንደምንም የተሰቀለውን እባብ እንዲያይ ተደረገ። በምድረ በዳ የነበሩ በእባብ መርዝ ተነድፈው የወደቁቱ ባልነደፋቸው፣ መርዝ ባላስተላለፈባቸው፣ ግን የመርዛሙን ቅርጽ በያዘው እባብ አምሳል ወደ ተሰቀለው እንዲያዩና እንዲድኑ እግዚአብሔር ወሰነ። አስገራሚው ነገር ያንን ሳይልሱት ሳይተሻሹት ምንም አይነት ነገር የመነካካት ነገር ሳይኖር በመካከላቸው ሙሴ ያለውን ሰምተው ፊታቸውን ሲያዞሩ የነሐሱን እባብ ሲመለከቱ በውስጣቸው የነበረው መርዛማው ነገር ከውስጣቸው ተወገደ። ወዲያው ሁሉም መቆም ቻሉ፣ መበርታት ቻሉ፣ ከሞት መትረፍ ቻሉ። ጉዟቸው ቀጠለ። እግዚአብሔር ወዳሰበላቸው ስፍራ ደረሱ። በዚህ እውነት እንደምናስተውለው በምድረ በዳ ሙሴ የሰቀለው እባብ ዓላማው በእባብ ተነድፈው ለወደቁት ለእስራኤል ልጆች በሕይወት መቆምና ጉዞ መቀጠል እግዚአብሔር ያዘጋጀው የደህንነት መንገድ ነበር። ያኔ በምድረ በዳ ለነበሩ ሰዎች እንግዲህ የተፈላሰፈ በአእምሮ ይሄንን የለካ እኔን በነደፈኝ እባብና በዚህ የነሐስ እባብ መካከል ምን ግንኙነት አለ ላለ ይሄንን በአመክንዮ proof ለማድረግ ወይም ደግሞ በምክንያታዊነት ለመረዳት፣ ለማስረዳት፣ ለማብራራት የሚሻ ሰው የማይሆንለት ሆነ። የሆነውም በስብከት ሞኝነት አመኑ። በሞኝነት እግዚአብሔር ያለውን ተቀበሉ። ከወደቁበት እንደምንም ቀና ብለው የተሰቀለውን የነሐስ እባብ ተመለከቱ። ለኒቆዲሞስ ጌታ ይሄን ታሪክ ነው ያስታወሰው። የአይሁድ መምህር ስለሆነ፣ ለአባቶቹ ታሪክ ቅርብ ስለሆነ፣ ይሄንን በቀላሉ ሊረዳው ስለሚችል፣ ሊያውቀው ስለሚችል የሰው ልጅ የሆነውን የእግዚአብሔር ልጅ የኢየሱስን ሞት ከሰው ዘር ሕይወት ጋር በዚሁ ታሪክ ሲያቆራኘው እናያለን። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሕይወት እንዲኖረው የሰው ልጅ ይሰቀል ዘንድ ይገባዋል አለ። የሰው ልጅ የሆነው የእግዚአብሔር ልጅ በእግዚአብሔር መለኮታዊ አሰራር ከጠላት ጋር ተቆራኝተን በሰይጣን ምክንያት ወደ ሕይወታችን የገባው መርገም ከሕይወታችን እንዲወገድ የዘላለም ሕይወት እንዲሆንልን ልጁን አሳልፎ ሰጠ። ኢየሱስ የተሰቀለበት ምክንያት የአይሁድ ክፋት አይደለም፣ የይሁዳም ተንኮል አይደለም፣ ምክራቸውም አይደለም፣ በሰንበት ሻረ አልሻረ የሚለው ግርግርም አይደለም። ኢየሱስ ክርስቶስ የተሰቀለበት ብቸኛው ምክንያት ጌታ ኢየሱስ ክርስቶስ እንዲህ ካልሞተ ሰው ሕይወት አለማግኘቱ ነው። ጲላጦስ በተሰቀለው በኢየሱስ ክርስቶስ መስቀል ላይ አይሁድ እንዲሰቀል ምክንያት ብለው ያነሱትን ራሱን ከአብ ጋር አስተያየ ብለው የከሰሱበትን ክስ አይደለም የተጻፈው። ያው ከፖለቲካ ጋር ጉዳዩን ለማያያዝ የአይሁድ ንጉሥ ነኝ ብሏል በማለት ስለነገሩትና ስለከሰሱት፣ እሱ የሮም መንግስት ወኪል ስለሆነ፣ የቄሳር ጉዳይ ጉዳዩ ስለሆነ የእግዚአብሔር ልጅ ነኝ ብሏል በማለት ከእግዚአብሔር ክብር ጋር ተገፋፍቷል፣ እግዚአብሔርን ደፍሯል፣ በእግዚአብሔር ቦታ ራሱን አስቀምጧል ከሚለው ነገር በላይ ንጉሥ ነኝ ብሏል የሚለው ለፖለቲካ ሰው ትርጉም ስለሚሰጥ ከሰማያዊው ከመለኮታዊው ከትልቁ በላይ የሚታየው በምድራዊው ዙፋን ላይ የተቀመጠ ስልጣን ያለው ሰው የሰው አእምሮ ስለሚይዝ ከዚህ የተነሳ ከንግስና ጋር አገናኙት። ጲላጦስ ያሉትን ሰምቶ ኢየሱስ ናዝራዊ ንጉሠ አይሁድ የሚል ጽሑፍ አጽፎ ራስጌው ላይ ለጠፈ። ክርስቶስ እንደተሰቀለ የሚያሳዩ ስዕላት ላይ ከላይ ኢናንያ የሚል ጽሑፍ ታያላችሁ። ኢየሱስ ናዝራዊ ንጉሠ አይሁድ ማለት ነው። እንደውም በጣም የሚገርመው ነገር ከሰቀሉ በኋላ ፊደል ፊደል ለመጠንቀቅ መጡ። መቼም ተንኮለኞች ስለሆኑ፣ የቤተ ክህነት ሰዎች ስለሆኑ፣ የካህናት ወገን ስለሆኑ የፊደል ጉዳይ ከማንም ይልቅ ስለሚገባቸው መጡና እኔ የአይሁድ ንጉሥ ነኝ እንዳለ እንጂ አንተ ንጉሥ ነው ብለህ አትጻፍ አሉት። ጽሑፉን አውርዶ እንዲያርም ጭምር ፈለጉ። የጻፍኩትን አንዴ ጽፌያለሁ በማለት እምቢ አላቸው። ስለዚህ ኢየሱስ ናዝራዊ ንጉሥ አይሁድ የሚል ተለጥፎበት ያ እንደ ወንጀል ተቆጥሮ መሰቀሉን በሚያሳይ ሁኔታ ተሰቀለ። በሚታየው ዓለም ስርዓት የተሰቀለበት ሁኔታ በአይሁድ ልብ የእግዚአብሔር ልጅ ነኝ ማለቱ፣ በሮማውያን ሁኔታ የአይሁድ ንጉሥ ነኝ ማለቱ፣ አይሁድን የሚመራው የሮም ቄሳር ስለሆነ በፖለቲካው ላይ ገብቷል የሚል ትርጉም ለማሰጠት ነው። በሚታየው ዓለም ስርዓት በአይሁድም በቤተ ክህነቱ በሃይማኖታዊ ማህበረሰብ በሮማውያንም በፖለቲካው ዓለም የያዘው ስፍራ መንፈሳዊ ቦታ በእግዚአብሔር ቦታ ተቀመጠ ነው። የፖለቲካው ስፍራ በቄሳር ቦታ ተቀመጠ ነው። ሁለቱንም አድርገው ሰቀሉት። የእነርሱ ምክንያት ይሄ ነው። እግዚአብሔር ግን ምክንያት ያደረገው ምክንያት የኔና የእናንተ ሕይወት ነው። እግዚአብሔር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል በማለት ወንጌላዊው ቅዱስ ዮሐንስ በዮሐንስ ምዕራፍ 3 ቁጥር 16 ላይ እንደተናገረው የጌታን ንግግር መነሻ አድርጎ የሰው ልጅ ሕይወት እንዲኖረው እንጂ እንዳይጠፋ በሕይወት እንዲኖር ያውም የዘላለም ሕይወት የሰው ልጅ የሆነው የእግዚአብሔር ልጅ ይሰቀል ዘንድ ይገባዋል በማለት ምዕራፍ 3 ቁጥር 14 እና 15 ላይ ጌታ ለኒቆዲሞስ ተናግሮት ዮሐንስ የመዘገበውን ያንን መነሻ በማድረግ ወረዳለና በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና አለ። ወገኖቼ፣ እግዚአብሔር የሚወደን በሥጋ ከአዳም የተወለድን በእግዚአብሔር አምሳል የተፈጠርን በኃጢአት ምክንያት ተፈርዶብን ወደዚህ ዓለም የመጣን የኃጢአት ውጤት በሆኑ ብዙ ውዥንብሮች ውስጥ የምናልፍ መጨረሻም አፈር ነህና ወደ አፈር ትመለሳለህ የሚለው ፍርድ ተከናውኖብን ወደ መቃብር የምንወርድ በሕይወት ዘመን ውጣ ውረድና በመጨረሻም በሞት ጥላ ውስጥ የምንንቀሳቀስ ሰዎች በእግዚአብሔር መወደዳችንን ማረጋገጫ ሌላ መለኪያ ሊኖረን አይችልም። የእግዚአብሔር ፍቅር ማረጋገጫ፣ እግዚአብሔር እንዲሁ እንደሚወደን ማረጋገጫ፣ እግዚአብሔር እንዲሁ የሚወደን ብቻም ሳይሆን ሊያድነን የሚችል አምላክ ለመሆኑ ማረጋገጫ፣ እኛን ለማዳን ደግሞ ምርር ያለውን ዋጋ ለመክፈሉ ማረጋገጫ፣ በምድረ በዳ በእባብ ተነድፎ የወደቀውን ሰው ለማንሳት እግዚአብሔር ሙሴን በዓላማ ላይ ወይም በባላ ላይ የነሐስ እባብ ስቀል እንዳለ ያለ ወንጀሉ ሰው የእባብ ቅርጽ የሰጠው የነሐስ እባብ ተሰቅሎ ያንን በምክንያታዊነት እያወሳሰቡ ሳያጠነጥኑ በሞት ጥላ ውስጥ ያሉ ሰዎች ያሉበት ሁኔታ እርግጥ ስለሆነ አሳስቧቸው ቀና ብለው ሲመለከቱ የነሐሱን እባብ መርዙ ከውስጣቸው እንደተወገደ እንዲሁ ከነዓንን ከመውረስ አይደለም፣ ከዘላለማዊው ሕይወት ከማይጠፋው ርስት እግዚአብሔር ለሰው ካዘጋጀው የሰው ዓይን ያላየው የሰው ጆሮ ያልሰማው ክብር ሊያስቀር የሚችል የኃጢአት ኃይል ከኛ ሕይወት የሚወገድበት ብቸኛው መድኃኒት ሙሴ በምድረ በዳ እንደሰቀለው እባብ ያለ ኃጢአቱ ታፔላ ተለጥፎበት መስቀል ላይ የተሰቀለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ወገኖቼ፣ ይህንን የወንጌል እውነት ድብዝዝ ባለ ሁኔታ በዓል አድርገነው ከተሰቀለው በላይ የተሰቀለበትን እጽ አግንነን በመስቀል ላይ ለተሰቀለው ለኢየሱስ ክርስቶስ የመሰቀል ምክንያት አእምሯችን ሳይዘጋጅ በደመነፍስ ኖረን ወደ ሲኦል እንዳንወርድ ሙሴ በምድረ በዳ እንደሰቀለው እባብ ያንን የተሰቀለውን ያዩ እንደዳኑ የተሰቀለውን በማየት ከዘላለም ሞት እንድንድን እግዚአብሔር ውዱን ዋጋ እንደከፈለ በማስተዋል ወደ ራሳችን ልንመለስና እንደ ቃሉ አምልኳችንንም ሕይወታችንንም ልንለካ ይገባል። ወገኖቼ፣ ሰይጣን ሁል ጊዜ በየትኛውም ታሪክና ዘመን ልክ በሆኑ ነገሮችና ልክ በሚመስሉ ነገሮች የሰው አእምሮ ተጥበርብሮ ከእውነታው ፈቀቅ እያለ እግዚአብሔርን እንዲታገል ያደርጋል። እግዚአብሔር ሰውን በመልኩ ነው የፈጠረው። ሰውን በአምሳሉ ነው የፈጠረው። ሰውን በመልኩ ፈጠረው ማለት ሰው ፈጣሪ ሆነ ማለት አይደለም። ሰውን በአምሳሉ ፈጠረው ማለት ሰው አምላክ ሆነ ማለት አይደለም። ሰው የምድር ገዢ ነው ማለት የሰማይ የምድር የፍጥረት ሁሉ ባለቤት ነው ማለት አይደለም። ሰውን እግዚአብሔር አከበረው። ሰውን በአርአያው ፈጠረው። ሰውን በአርአያው አበጀው። እግዚአብሔር ካደረገው ነገር ጋር የሚመሳሰል ግን ልዩ የሆነ ነገር ይዞ ሰይጣን ወደ ኤደን ገነት ሹክክ ብሎ ገባ። ለሔዋን የሰበካት ይህንን ነው። እግዚአብሔር እንዳይበሉ ያላትን ብትበላ እሷና አዳም ቢመገቡ ልክ እንደ እግዚአብሔር እንደሚሆኑ ሰበካት። እግዚአብሔር ለነሱ ካደረገው ነገር ጋር ይመሳሰላል። በመልካችን እንደ ምሳሌያችን ስላለ እግዚአብሔር ይመሳሰላል። እግዚአብሔር ካለው ጋር ተመሳሳይ ነው። ሰው ካላስተዋለ የማይለየው ፈተና ነው የገጠመው። አሁን አስተውሉ። ዛሬ እንኳ በዚህ ትውልድ መካከል ሰውን በእግዚአብሔር መጠን እንደሆነ በመስበክ የሰውን ልብ ተራራ በማሳከል እግዚአብሔር በሚጸየፈው ወንጀል ውስጥ ሰውን ለመክተት ከእግዚአብሔር መንግሥት ለመነጠል ልክ እንደ ኢየሱስ ልክ እንደ እግዚአብሔር በሚሉ ትምህርቶች በእግዚአብሔር ቦታ ላይ ሰይጣን እንዳለው በዛው አይነት ሁኔታ ሰውን ለማስቀመጥ ብዙዎች ሲታገሉ እናያለን። ሰይጣን የሚጠቀምባቸው ሰዎች ሲታገሉ እናያለን። ወገኖቼ እንኳን የእግዚአብሔርን ቦታ ሰው መሆን በአግባቡ ሰው መሆን ተስኗቸው በእርኩሰት ወዳድቀው በተስፋ መቁረጥ ወዳድቀው ትሆናላችሁ የተባሉትን መሆን አቅቷቸው እንዲህ ናቸው የተባሉትን መሆን አቅቷቸው እንኳን በእግዚአብሔር ቦታ እንደ ሰው እንደ ጤነኛ ሰው እንኳን መሆን አቅቷቸው ሲዋረዱ እናያለን። ሰይጣን ሁልጊዜ በእውነትና እውነት በሚመስል መካከል ሰው መለየት እንዳይችል ጭብርብር አድርጎ ይሰራል። በደንብ አስተውሉ። ለምሳሌ ወደ መስቀሉ ስራ ልመልሳችሁና እንደሚታወቀው ሙሴ ወደ ሰቀለው ወደ ነሐሱ እባብ ልመልሳችሁና እግዚአብሔር በምድረ በዳ የነበረው ጉዞ እንዲቀጥል ሰው ከመርዝ እንዲድን እንዳይሞት የገባው ኪዳን እንዲፈጸም ጉዞው ቀጥሎ ከነዓን እንዲገቡ እግዚአብሔር ያሰበላቸውን እንዲወርሱ በዛ መንገድ ሰራ። ያም መንገድ ጌታ ኢየሱስ ራሱ ለኒቆዲሞስ ካብራራው ከሰበከው ጋር ስናገናኘው ለክርስቶስ ስነ ስቅለት ልክ እንደ ጥላ ሆኖ እንዲያገለግል እግዚአብሔር ሰራ። ያ ከሆነ በኋላ ግን በጣም በሚገርም ሁኔታ የአሕዛብን አማልክት ወደ ማምለክ በነ አካዝ አማካኝነት የሳተው ሕዝብ በሄኖም ሸለቆ ሞሎክ የሚባለውን የአሞናውያን አምላክ በሚያመልኩበት ስፍራ ልክ ያንን አምልኮ በሚፈጽሙበት ቦታ ላይ የሚደረገውን አይነት ጣዖት አምልኮ ሙሴ ሰቅሎት በነበረው የነሐስ እባብም ዙሪያ ማድረግ ጀመሩ። ይህንን መመልከት ትችላላችሁ። በሁለተኛ ነገሥት 18 ቁጥር 4 ላይ መመልከት ትችላላችሁ። በጣም የሚገርመው ነገር ዓላማውን ፈጸመ፣ ሰዎች ዳኑ፣ ከዛ ጉዞው ቀጠለ። ያ ከሆነ በኋላ እግዚአብሔር በሰማያት ያለው በዚህ መንገድ ሊያድናቸው የወሰነው በምድረ በዳ ይሄ እንዲሆን ያዘዘው እግዚአብሔር ካዘዘበት ትእዛዝና ዓላማ ውጪ አፍንጫ ለሌለው፣ ለማያሸት፣ የእባብ ቅርጽ ለተሰጠው፣ እባብ ላይደለው፣ ነሐስ ለሆነው ለነሐሱ እባብ ማጠን ጀመሩ። እያጠኑለት ዙሪያውን እየተሽከረከሩ በዕጣን ጢስ ሲሞሉት ለዘመናት ኖሩ። እንዲህ አይነቱ ወንጀል በእግዚአብሔር ፊት አጸያፊ ስለነበረ ልጁ ሕዝቅያስ በተነሳበት ዘመን ግን እግዚአብሔር በልቡ ይሄንን ብርሃን ስላበራለት ሁለተኛ ነገሥት 18:4 ተመልከቱ። ለዚያ ለነሐስ እባብ ያጥኑ ስለነበር ጣዖታትን ሲቀለጣጥም፣ የመምለኬ አጸዶችን ሲቆራርጥ፣ ሰዎች የሚሰግዱባቸውን ጣዖታት ሲሰባብር ወደ ነሐሱ እባብ መጣ። ተአምር የተደረገበት ነው፣ ተአምር ነው ብሎ አራራለትም፣ አልፈራም። በአባቶቹ ታሪክ የሚያውቀው ነገር አለ፣ እግዚአብሔር ምን እንዳደረገ። እነዚህ ሰዎች ከእግዚአብሔር ፈቃድ ውጪ ስለነበሩ እግዚአብሔር በልቡ ባበራው ብርሃን ምክንያት ያንን የነሐስ እባብ ቀለጣጥሞ ሰባብሮ እንደ ጣዖታት አቃጠለው። ይህንን ሲያደርግ ነሁሽታን ብሎ እንደጠራው ተመዝግቧል። ነሁሽታን ማለት ነሐስ ብቻ ማለት ነው። ነሐስ ብቻ፣ ምንም አልተቀላቀለበትም። መርዝ አስተላላፊ ቱቦ በውስጡ የለም። የተናደፈው እሱ አይደለም። ለአዲሱ ኪዳን ጥላ እንዲሆን የተሰራ ነው። ሰዎች ሲያዩት ድነውበታል። አዳኙ በሰማይ ያለው ነው። በዚህ መንገድ እንዲድኑ ነው እግዚአብሔር ያደረገው። ነገር ግን በሰማያት ያለው መድኃኒት የሆነው መንፈስ የሆነው ሕይወት የሆነው በግዑዙ ነገር በነሐሱ እባብ ተተካ። ይሄንን እግዚአብሔር በሕዝቅያስ አማካኝነት ሲቀጣው እናያለን። ነሁሽታን ሲል ነሐስ ብቻ ቁስ ሲል እናያለን። ወገኖቼ ዛሬም በምድራችን በጌታችን በኢየሱስ ክርስቶስ መስቀል ላይ ደሙን ባፈሰሰው ስጋውን በቆረሰው ዙሪያ ሰው እንዲያስብ ከማድረግ ይልቅ እውነት በሚመስል ማጭበርበር ተሞልተናል። የምንሸጣቸው መስቀሎች ራሱ የተለየ አቅም እንዳላቸው ለማሳየት እነ እንትና የጸለዩበት፣ ከእንትን ዕፅ የተዘጋጀ፣ ከብር የተዘጋጀ፣ ከነሐስ የተዘጋጀ፣ ከወርቅ የተዘጋጀ፣ እንዲህ አይነት ከሆነ ዕፅ መስተባርር ከሆነ እንትን የተዘጋጀ በሚል ማጭበርበር ሰው በመስቀል ላይ የተቸነከረውን እንዳያይ፣ ለነፍሱ የተከፈለውን ዋጋ እንዳያይ መነገጃ አድርገነዋል። ይሄ ወንጀል ነው። ይሄ አመፃ ነው። ይሄ ጥፋት ነው። ሐዋርያው ቅዱስ ጳውሎስ የመስቀሉ ቃል ለኛ ለምንድን የእግዚአብሔር ኃይል ነው አለ። የመስቀሉ ቃል ማለት ኢየሱስ ስለ ኃጢአታችን ተሰቀለ የሚለው ቃል፣ ስለ መተላለፋችን ቆሰለ የሚለው ቃል፣ የደህንነታችን ተግሳጽ በእርሱ ላይ ነበር የሚለው ቃል፣ በእርሱም ቁስል እኛ ተፈወስን የሚለው ቃል፣ እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እግዚአብሔር ግን የሁላችንን በደል በእርሱ ላይ አደረገ የሚለው ቃል፣ በእርሱ በማመን የዘላለም ሕይወት አለ የሚለው ቃል፣ የመስቀሉ ቃል ለኛ ለምንድን የእግዚአብሔር ኃይል ነው አለ። የእግዚአብሔር ኃይል ከኛ ውስጥ ገዳዩን መርዝ የሚያወጣ የእግዚአብሔር ኃይል፣ ከኛ ውስጥ የዘላለም ሞትን የሚያስወግድ የእግዚአብሔር ኃይል፣ እኛን ከጨለማው ስልጣን የሚያድን የእግዚአብሔር ኃይል ነዋል። ለኛ ለምንድን፣ ለሚጠፉት ግን ሞኝነት ነዋል። ኢየሱስ ተሰቀለ ለማያምኑ ሰዎች፣ ስነ ስቅለቱን ለካዱ ሰዎች ሞኝነት ነው። እግዚአብሔር ሁሉን እየቻለ ኢየሱስ ክርስቶስ ለምን ተሰቀለ በሚል ምክንያት ስነ ስቅለቱን ለማያስተውሉ ሰዎች ሞኝነት ነው። በእውቀት ይሄንን ሊመዝኑ ለሚችሉ ወይም ለሚጥሩ ሰዎች ይሄ ሞኝነት ነው። ምክንያቱም እዚያው ቅድም ባነበብኩት አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ጀምሮ ባለው ቃል ውስጥ በእግዚአብሔር ጥበብ ምክንያት ይላል። ዓለም በጥበቧ እግዚአብሔርን ስላላወቀችው በእግዚአብሔር ጥበብ ምክንያት፣ እግዚአብሔር ጥበብ ነው። የእርሱ ጥበብ በሰው ማስተዋል አይደረስበትም። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። ወገኖች እናንተ የዋሃን ስሙ፣ እናንተ ሞኞች ስሙ፣ እናንተ በሞኝነት ይሄንን እውነት አሜን ለማለት እግዚአብሔር ልባችሁን ያዘጋጀላችሁ ሰዎች ስሙ። ለዘላለም ሕይወት የተገባችሁ ሰዎች ስሙ። ቃሉ እንደሚናገረው በስብከት ሞኝነት የሚያምኑትን ሊያድን በጎ ፈቃድ ሆኗል። እግዚአብሔር። ብልጣብልጥነት አይሰራም፣ ነጋዴነት አይሰራም፣ አጭበርባሪነት አይሰራም። እውነትን እውነት ከሚመስል ነገር ጋር ደባልቆ ግራ መጋባት ከእግዚአብሔር ፍርድ አያስመልጥም። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። ሙሴ የነሐሱን እባብ ከሰቀለ በኋላ ሜዳ ላይ እየተንገላቱ ወዳሉ ሰዎች እስኪ ቀና በሉ፣ ይህንን የነሐስ እባብ ተመልከቱ፣ እግዚአብሔር በዚህ መንገድ እንድትድኑ ወስኗል ብሎ ይሄንን ሲነግራቸው አልተጻፈም። በእርግጠኝነት እንዴት ሊሆን ይችላል ያሉ ሰዎች አልዳኑም። በእርግጠኝነት አልተጻፈም። ምን ማለት ነው? የነደፈን ተንቀሳቃሽ እባብ የተሰቀለው ሌላ የሚሉ ሰዎች አይድኑም በእርግጠኝነት። ምክንያቱም ወደ ነሐሱ እባብ ያዩ ሰዎች ይዳኑ ነው ያለው። እዚያ ስፍራ ላይ የተሰቀለው የእግዚአብሔር ልጅ ኢየሱስ በእንጨት የተሰቀለ ሁሉ የተረገመ ነው ተብሎ እንደተጻፈ ያለ ኃጢአቱ የሁላችንንም ኃጢአት ተሸክሞ በሁለት ወንበዴዎች መካከል ወደ ተቸነከረው የእግዚአብሔር ልጅ ወደ ሆነው የሰው ልጅ ሆኖ በሥጋ ወደ ተገለጠው ወደ ኢየሱስ ክርስቶስ መስቀል በእምነት የሚያይ ይድናል፣ ይድናል። ከኃጢአት ኃይል ይድናል። ሲኦል ከሚያስገባ ከሚያስፈርድ የእግዚአብሔር ቁጣ ይድናል። በኃጢአተኞችና በአመፀኞች ላይ ከሚገለጠው ፍርድ ያመልጣል፣ ይድናል። ወገኖቼ ይሄን ማስተዋል ይገባል። በዚህ ጨለማ ውስጥ ያላችሁ ሰዎች፣ የተሰቀለውን በተሰቀለበት የምትጋርዱ ሰዎች፣ የማታስተውሉ ሰዎች፣ ዘመን ያልፋል። በዚህ መንገድ የሰበሰብነውም ገንዘብ ይጠፋል። ሆድም ለመብል መብልም ለሆድ ነው። ይሄንንም ያንንም እግዚአብሔር ያጠፋቸዋል ተብሎ ተጽፏል። ሰርቶ መብላት ይቻላል። ነግዶ መብላት ይቻላል። የትኛውንም አይነት የሥራ መስክ ውስጥ ተሰማርቶ መብላት ይቻላል። በዚህ መንገድ እግዚአብሔር ልጁን በሰጠለት ጉዳይ መቀለድ ግን በራስ ላይ እሳት ማንደድ መሆኑን ዛሬም ልንዘነጋው አይገባም። ከእስራኤል ዘሥጋ ባላነሰ ጥፋት ውስጥ ያለን ሰዎች እናስተውል ወገኖቼ፣ ይሄንን እናስተውል። ሐዋርያው በግልጽ እንደተናገረው የጥበበኞችን ጥበብ እጥላለሁ፣ የአስተዋዮችንም ማስተዋል እጥላለሁ እንዳለ እግዚአብሔር በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል ነው የሚለን ቃሉ። ወገኖቼ ይሄ የእግዚአብሔር ኃይል ነው። ይሄ የእግዚአብሔር ማዳን ነው። የትኛው? ኢየሱስ ስለ ኃጢአታችን ተሰቀለ የሚለው ቃል፣ ኢየሱስ ስለ ጽድቃችን ከሞት ተነሳ የሚለው ቃል የእግዚአብሔር ኃይልና የእግዚአብሔር ማዳን ነው። በደንብ ቃሉን ማስተዋል ያስፈልጋል። ሐዋርያው በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 1 ላይ ይሄንን ያለበት ምክንያት ምንድን ነው? እንደሚታወቀው ሌሎች ዝርዝር ነገሮች ውስጥ ሳልገባ እዚሁ ምዕራፍ 1 ላይ በተጻፈው መጠን ጉዳዩን ሳነሳ የቆሮንቶስ ምዕመናን ከግሪክ አቴንስ ከምትባለው ከተማ 75 ኪሎ ሜትር ርቀት ላይ ባለች ብዙ በግሪክ ፍልስፍና የተያዘ አእምሮ ያላቸው ሰዎች በሚኖሩባት ከተማ ውስጥ ያለች ቤተክርስቲያን እንደመሆኗ መጠን የአይሁድ ማህበረሰብ ምልክት እንደሚሻ እንዲሁ ግሪካውያን ደግሞ ጥበብ የሚማርካቸው ለአእምሯቸው ጠብ የሚል ነገር በእምነት ሳይሆን በምርምር፣ በአመክንዮ፣ በተለያዩ አይነት ሎጂኮች ለውስጣቸው ትርጉም የሚሰጥ ነገር ካልሆነ በቀር ከእምነት ጋር የተያያዘው ነገር ብዙም ስለማይማርካቸው፣ ከዛም ሲቀጥል ደግሞ ከዚህ አይነት ሁኔታ አምልጠው ወደ ጌታ የመጡትም ቢሆኑ እርስ በርሳቸው ተከፋፍለው የኬፋ፣ የአጵሎስ፣ የጳውሎስ ነኝ እያሉ ኢየሱስ ደሙን ካፈሰሰለት ጉዳይ ውጪ በሆነ መንገድ ይኖሩ ስለነበር እነዚህን ሰዎች ለማረም ጌታ ኢየሱስ የተሰቀለበትን ምክንያት በማስረዳት ባልተሰቀለበት ዓላማ ክርስቶስ ሕይወቱን ባልሰጠለት ጉዳይ ለሚዳክሩ ሰዎች ማስጠንቀቅም ማስገንዘብም ማረምም ከሌላ ትምክህት እንዲወጡ ማድረግም ተገቢ ስለሆነ እግዚአብሔር እምነት፣ እግዚአብሔር ሕይወት፣ እግዚአብሔር ጽድቅ ባደረገው ጉዳይ ላይ ልባቸው ትኩረት እንዲያደርግ አስምሮ ወይም አበክሮ ለማስረዳት ሐዋርያው ይሄንን ቃል እንደተጠቀመ እናያለን። ወገኖቼ እግዚአብሔር ጥበበኛ አምላክ ነው። እግዚአብሔር እርሱ ራሱ ጥበብ ነው። ጥበብ የሆነውን ልጁን ወደዚህ ዓለም ልኳል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን አታውቀውም ካለ በኋላ እኛ የምንሰብከው አለ። እግዚአብሔርን አውቃለሁ ብሎ ለማወቅ በእምነት ልቡን ለከፈተ ማወቅ ያስፈልገኛል ላለ ሕይወት የሚሆን የምንናገረው አለ። አይሁድ ምልክትን ይሻሉ፣ የግሪክ ሰዎችም ጥበብ ይማርካቸዋል። እኛ ግን የተሰቀለው ክርስቶስን እንሰብካለን ያለ። ወገኖቼ የተሰቀለውን መስበክ የተሰቀለውን ነው። በደንብ አስተውሉ። የተሰቀለበትን በማውራት በመተረክ በመናገር በልዩ ልዩ አይነት ሁኔታ ከመስቀሉ ጋር የተያያዙ ከዕፀ መስቀሉ ጋር የተያያዙ ጉዳዮችን በምናነሳበት መጠን አይደለም፣ በጭራሽ አይነጻጸርም። ምክንያቱም የምንሰብከው የምንናገረው የተሰቀለውን ነው። የተሰቀለው ነው ያዳነን፣ ደሙን ያፈሰሰው ነው ያዳነን። ኃጢአታችንን የተሸከመው በመስቀል ላይ የተቸነከረው ነው። በደላችንን የተሸከመው ጌታ ኢየሱስ ክርስቶስ ነው። የክርስቶስ ደም የፈሰሰው፣ በእርሱ ራስ ላይ የሾህ አክሊል የተጫነው፣ ጎኑ በጦር የተወጋው፣ እጅ እግሩ በምስማር ወይም በችንካር የተመታው እኛን ስለማዳን ነው። ይሄ ሊያድነን የተሰቀለው ጌታ ሞትን ድል አድርጎ ተነስቷል። ይሄ የተነሳው ጌታ በአብ ቀኝ አለ። ዛሬም ሕያው ነው። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው ከእኛ ጋር አለ። የተሰቀለው ተሰቅሎ ተገሎ ተጥሎ ተዋርዶ በደም ተሽጎርጉሮ አልቀረም። ከይሁዳ ነገድ የሆነው አንበሳ ሞትን ድል አድርጎ የተነሳው ጌታ በአብ ቀኝ አለ። ይሄ ጌታ ዛሬም ሕያው ነው። የወደቁትን ያነሳል፣ ያደፈውን ያጥባል፣ የቆሸሸውን ያነጻል። የእግዚአብሔር ልጅ ኢየሱስ ክርስቶስ ዛሬም ሕያው ነው። ስሙ ያድናል። ዛሬም ሕያው ነው። ኃጢአትን ይቅር ይላል፣ በደልን ያስተሰርያል። ዛሬም ሕያው ነው። ይሄ ጌታ ዛሬም በጽድቅ ወደ ልባችን ሊገባ ያስፈልጋል። ወገኖቼ ጠላት የእግዚአብሔር በሚመስለው ነገር የእግዚአብሔር የሆነውን እንዳይሸፍን፣ ጠላት በተሰቀለበት መስቀል የተሰቀለውን እንዳይጋርድ፣ ጠላት የፈሰሰውን ደም በልዩ ልዩ ጉዳዮች እንዳይከልል አስተውሉ። የምንሰብከው የተሰቀለውን ነው። የመስቀሉ ቃል፣ በመስቀል ላይ ኢየሱስ ተሰቀለ የሚለው ቃል ለምናምንበት ለኛ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል የመስቀሉ ቃል ነው። በመስቀል ላይ የተሰቀለው የእግዚአብሔር ልጅ ኢየሱስ ነው። እርሱ ነው ኃያል፣ እርሱ ነው ሞትን ድል ያደረገ፣ እርሱ ነው የኃጢአት ዕዳችንን የከፈለ፣ እሱ ነው በእኛና በእግዚአብሔር መካከል ያለውን የነበረውን የጸብ ግድግዳ የናደ፣ እርሱ ነው ከጠላት ኃይል ፈልቅቆ ያዳነን። ያዳነን የተሰቀለው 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 ኢየሱስ ክርስቶስ ነው። ይሄ ሊስተዋል ይገባዋል። ወገኖቼ ነውሽታን እንዳንሆን፣ እንዳንቀል፣ እንዳንዋረድ የምናደርገው ነገር ዛሬ ሊያስጨበጭብ፣ ዛሬ ትኩረት ሊያስገኝ፣ ዛሬ ኃላፊ ሟች ጠፊ በሆነው ፊት ስፍራ ሊያሰጠን ይችላል። ልጁን በሰጠው በአብ ፊት ግን የምንዋረድበት እንዳይሆን፣ ጠላት እንዳይጫወትብን፣ ሞትን ድል ያደረገውን እንዳይጋርድ፣ በየትኛውም ጉዳይ እንዳይሸፍን ማስተዋል አለብን። ወገኖቼ የትኛው ነው በልባችን ስፍራ የያዘው? የትኛው ነው ትኩረት በውስጣችን ያገኘው? የትኛው ነው የሚያድነን? የትኛው ነው ያዳነን?
የትኛው ነው ዛሬስ በሕይወታችን ዙሪያ ሕያው የሆነው? የትኛው? የተሰቀለበት ነው የተሰቀለው? መስቀሉ ነው ወይስ በመስቀል ላይ የተቸነከረው? ኃይል የትኛው ነው? ብርታት የትኛው ነው? ፈውስ የትኛው ነው? እጹ ነው ወይ? ብረቱ ነው ወይ? ነሐሱ ነው ወይ? እብነ በረዱ ነው ወይ? የትኛው ነው ኃይል? ሞትን ድል ያደረገው የእግዚአብሔር ልጅ ኢየሱስ፣ ስለ በደላችን የታረደው በግ ጌታ ኢየሱስ ሕያው የሆነው ከሞት የተነሳው እሱ ነው ጉልበት፣ እሱ ነው ኃይል። ሕያው የሆነውን ግዑዝ በሆነው ጠላት ሸፍኖት፣ ጋርዶት፣ ከልሎት ሰው ሁሉ ሞትን ድል ወዳደረገው ወደ ኢየሱስ ሳይሆን ወደ ሌላው እንዲመለከት በማድረግ ዛሬም ሰይጣን ብዙዎችን መንፈሳዊነት በሚመስል ጨለማ ውስጥ ያኖራል። ወገኖቼ አሁንም አስተውሉ፣ ደግሜ ያነበዋለሁ። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህ ለአይሁድ ተአምር ለሚሽቱ ማሰናከያ፣ ለአሕዛብ ጥበብ ለሚሽቱ ሞኝነት ነው። ለተጠሩት ግን፣ ለተጠሩት ለነማ? አይሁድ ቢሆኑ፣ የግሪክ ሰዎች ቢሆኑ፣ የየትኛውም ዓለም የየትኛውም አገር ሕዝቦች ቢሆኑ፣ ለተጠሩት ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። በሕያው እግዚአብሔር ልጅ በጌታ በኢየሱስ ክርስቶስ ስም ወገኖቼ ይሄንን ቃል ባላችሁበት በእውነት እንድትሉት እጋብዛችኋለሁ። ይሄንን ቃል ባላችሁበት በእምነት እንድትጠሩት እጋብዛችኋለሁ። ቃል በቃል እያነበብኩ ነው ይሄንን የምላችሁ። የእግዚአብሔር ኃይልና የእግዚአብሔር ማዳን በሉ እስኪ። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ክብር ለአምላካችን ይሁን። ጌታ ኢየሱስ የእግዚአብሔር ኃይል ነው። ጌታ ኢየሱስ የእግዚአብሔር ጥበብ ነው። የእግዚአብሔር ኃይል ምንድን ነው? ዲያብሎስን ድል የምነሳበት ምንድን ነው? የእግዚአብሔርስ ጥበብ ምንድን ነው? የእግዚአብሔር ኃይል፣ የእግዚአብሔር ጥበብ ምንድን ነው? እስኪ መልሱ ለህሊናችሁ። ህሊናችሁ ውስጥ ያለው ምንድን ነው? ምላሳችሁ ውስጥ የነበረው ምንድን ነው? ውስጣችሁ ያለው ምንድን ነው? አሁን የእግዚአብሔር ቃል የሚለን ምንድን ነው? መንፈስ ቅዱስ የሚለን ምንድን ነው? ይኸውላችሁ ግሪካውያን ብትሆኑ አይሁድ ብትሆኑ ብሎ ተናገረ። ያኔ ለነበረው ማህበረሰብ በግልጽ የሚታዩት እነሱ ስለነበሩ፣ አሁን ወደኛ ማንነት እናምጣው። ከየትኛውም ስፍራ የተነሳን ምንም አይነት ዘር ወይም ደግሞ ቋንቋ ወይም ደግሞ ብሔርና ብሔረሰብ የትኛውም እንግዲህ ቋንቋ መግባቢያ ስለሆነ በሚገባን ቋንቋ አንዱን መምዘዝ እንችላለን። የትኛውም አይነት የእውቀት ከፍታ ላይ የትኛውም አይነት መንፈሳዊ ጥማት ውስጥ እንሁን፣ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ጌታ ኢየሱስ ክርስቶስ ነው። እስኪ ኢየሱስ ኃይላችን ነው በሉ። ኢየሱስ የእግዚአብሔር ጥበብ ነው በሉ። ኢየሱስ ትምክህታችን ነው በሉ። ኢየሱስ ኃይል ነው፣ የዲያብሎስን ኃይል ያደቀቀ የእግዚአብሔር ጥበብ ነው፣ የሰይጣንን ተንኮል ባዶ ያደረገ እኛን ከጨለማው ስልጣን ያዳነ የእግዚአብሔር ኃይልና የእግዚአብሔር ጥበብ የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ከአጋንንት የሚፈታው እሱ ነው። መናፍስትን የሚያስጨንቀው እሱ ነው። እርሱ ነው። ሰይጣን በልዩ ልዩ ነገሮች ተቃጠልኩ ስላለ ሰይጣንን አይደለም ማመን ያለብን። ሰይጣን አጭበርባሪ ነው። ሰባኪውንም አቃጣይ፣ አጥማቂውንም አቃጣይ፣ ተአምረኛውንም አቃጣይ፣ ይሄ ነብይ ነኝ ባዩንም አቃጣይ እንደሆነ ለማሳየት ጥረት ያደርጋል። ተቃጠልኩ ሊል ይችላል። ተቃጠልኩ ባለው በሰይጣን ምስክርነት ላይ የምናቆመው ትምህርተ ሃይማኖት የለም። ነደድኩ ባለው በሰይጣን ምስክርነት ላይ የምናቆመው ስብከት የለም።
ሰይጣን ባለው ነገር ላይ የቆመ አንዳች ነገር አይኖረንም። የእግዚአብሔር ቃል ባለው ላይ ነው ተመስርተን የምንናገረው። የእግዚአብሔር ኃይልና የእግዚአብሔር ጥበብ የእግዚአብሔር ማዳን የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክብር ይሁንለት ለታረደው በግ። በእኛና በእግዚአብሔር መካከል የነበረውን የጸብ ግድግዳ ስለማፍረስ በወንበዴዎች መካከል ለተቸነከረው፣ ኃጢአታችንን ተሸክሞ መስቀል ላይ ለታረደው፣ ኤሎሄ እያለ አባቶ እያለ ለምን ተውከኝ እያለ ለተተው፣ ስለ ሕይወታችን ሕይወቱን ለሰጠው የእግዚአብሔር ልጅ ለሆነው ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋራ በእግዚአብሔር ፊት ለቃተተው፣ ጀርባው ተገሸላልጦ አጥንቶቹ እስኪቆጠሩ ድረስ ለተሰቀለው፣ ሞትን ድል አድርጎ ለተነሳው፣ ትንሣኤና ሕይወት ለሆነው ለእግዚአብሔር ልጅ፣ ለእግዚአብሔር ማዳን፣ ለእግዚአብሔር ጥበብ፣ ለጌታ ለኢየሱስ ክርስቶስ ክብርና ምስጋና ኃይል ማዳንም ይሁን። ይህ ለአይሁድ ማሰናከያ ለግሪክ ሰዎችም ሞኝነት ሊሆን ይችላል። ወደ ሀገራችን አምጥተን ለልዩ ልዩ ቤተ እምነቶች ቂላቂልነት ወይም ደግሞ ማሰናከያ ሊሆን ይችላል። ለየትኛው ማህበረሰብ ለየትኛውም ወገን የተለያየ ቅርጽና መልክ ሊኖረው ይችላል። ለምንድን የእግዚአብሔር ኃይል ነው። የእግዚአብሔር ኃይልና ጥበብ ደግሞ ኢየሱስ ነው። ዛሬም ቢሆን የሰይጣን ሥራ ያለ ኢየሱስ ክርስቶስ አይፈርስም። ዛሬም ቢሆን እስራት ያለ ስሙ አይበጠስም። ዛሬም ቢሆን ኃጢአት ያለ ስሙ ያለ ደሙ አይጠራም። ዛሬም ቢሆን ሰው ከእግዚአብሔር ጋር ያለ ኢየሱስ አይታረቅም። እኛ እሱን እንሰብካለን ነው የሚለው ሐዋርያው። እንሰብካለን። ማንን? የተሰቀለው። የተሰቀለው እርሱ የእግዚአብሔር ጥበብ ነው። እርሱ የእግዚአብሔር ኃይል ነው። እርሱ የእግዚአብሔር ማዳን ነው። ከቃሉ ጋር ተስማምተን የእግዚአብሔር ጥበብ፣ የእግዚአብሔር ኃይል፣ የእግዚአብሔር ማዳን፣ የእግዚአብሔር ልጅ ክርስቶስ የሆነው ኢየሱስ ብለን ደጋግመን ልንጠራው ይገባል። ይሄን የምትሰሙ ሰዎች ኢየሱስ ኃይላችን ነው በሉ። ኢየሱስ ኃይላችን ነው። ሞትን ድል ያደረገው ኃይላችን ነው። ትንሣኤ ነው እርሱ፣ ሕይወት ነው እርሱ፣ ኃይል ነው እርሱ፣ ክብር ነው እርሱ፣ ያውም የዘላለም እንደሱ ነው የተጻፈው። ይሄን ልናስተውል ይገባናል። የእግዚአብሔር ኃይልና ጥበብ የሆነው ክርስቶስ ነው ይላል። ይሄንን መልእክት የቋጨው ይመስላል። ቁጥር 25 ላይ ከሰው ይልቅ የእግዚአብሔር ሞኝነት ይጠበባል። እግዚአብሔር ሞኝ ሆኖ አያውቅም። ግን በዓለም አሰራር ተምረናል በሚሉ አመክንዮ ወይም ምክንያታዊነት አእምሯችንን ይማርከዋል ለሚሉ ዕውቀት፣ ፍልስፍና፣ ፊደል መቆርጠም ለሚወዱ በዚህ መንገድ ሰማይን ለማየት ጥረት ለሚያደርጉ መንፈሳዊውን ነገር ለመመዘን ጥረት ለሚያደርጉ ሰዎች መልእክት አለው ሐዋርያው። እግዚአብሔር ሞኝ ሆኖ አያውቅም፣ ግን የእግዚአብሔር ሞኝነት ከሰው ጥበበኝነት ይልቅ ይጠበባል አለ። እግዚአብሔር ደካማ ሆኖ አያውቅም። የእግዚአብሔር ድካም ከሰው ብርታት ይልቅ እሱ ይበረታል። አንዴ ስለ ሁላችንም በሸላቾቹ ፊት ዝም እንደሚል በግ ሆኗል። አንዴ ስለ ሁላችንም እርዳታ እንደሚያስፈልገው ምስኪን አባት ሆይ ለምን ተውከኝ ብሏል። አንዴ ስለ ሁላችንም ራሱን ያዋረደው ጌታ የመላእክት ተራዳኢነት እስኪያስፈልገው ድረስ ጌቴሴማኔ ተንበርክኮ ጸልዮአል። መላእክት ቀርበው እስኪያገለግሉት ድረስ ጌታችን ኢየሱስ ክርስቶስ እርዳታ አስፈልጎታል። ስለ ሁላችንም አንዴ ስለ ሁላችንም ታመመ፣ ስለ ሁላችንም ቆሰለ፣ ስለ ሁላችንም ደከመ፣ ስለ ሁላችንም ቃተተ፣ ስለ ሁላችንም ሞተ። ይሄ ጌታ ስለ ሁላችንም መድከሙን እንድናስብ ይጋብዘናል ቃሉ። የሰው ብርታት ከእግዚአብሔር ድካም ጋር ቢነጻጸር የእግዚአብሔር ድካም ከሰው ብርታት ይልቅ እሱ ይበረታል ነው የሚለው። የትኛው ኃያል ከሞት ኃይል አመለጠ?
የትኛው ምጡቅ አእምሮ ያለው ሰው ከሞት ማምለጥ የሚቻልበትን መንገድ ቀየሰ? የትኛው ጀግና ይሄው ሞት እንደሆነ ጀግኖቹን ሲያንበረክክ፣ ክንደ ብርቶቹን ሲያላሽቅ፣ ዓለምን ያንቀጠቀጡ ነገስታትን እየጠረዘ ወደ መቃብር ሲያወርድ፣ ሞት እንደው የብዙዎችን ዕውቀት፣ የብዙዎችን ፍልስፍና፣ የብዙዎችን ኃይል፣ የብዙዎችን ገንዘብ፣ የብዙዎችን ስልጣን ሲያመክን አይተነዋል። ማምከን ያልቻለው የእግዚአብሔር ልጅ ኢየሱስ ክርስቶስን ብቻ ነው። ሞት ይይዘው ዘንድ አልቻለምና ተብሎ ተጽፏል። ሞትን ድል ያደረገ ትንሣኤና ሕይወት ነው የናዝሬቱ ኢየሱስ። መቃብር ያላስቀረው፣ ሞት ያላበሰበሰው፣ ዛሬም በሕይወት በሕያውነት የሚኖር፣ በማያልፍ የሕይወት ኃይል የተሾመ ሊቀ ካህን፣ ዛሬም ቢሆን እንደታረደ በግ ሆኖ በዙፋኑ መካከል ቆሞ የሚታይ ትንሣኤና ሕይወት ሕያው የሆነ ብቸኛው ጌታ ሞትን ድል ያደረገ እሱን ነው የምናመልከው። እሱን ነው ተስፋ የምናደርገው። አሸናፊውን፣ ሞት ያልረታውን፣ ብዙዎች በተረቱበት ያልተሸነፈውን ጀግና፣ ከይሁዳ ነገድ የሆነውን አንበሳ እሱን ነው የምንጠራው። ኢየሱስ ትንሣኤና ሕይወት ነው። የተሰቀለው ትንሣኤና ሕይወት ነው። ስለ ኃጢአታችን የሞተው ትንሣኤና ሕይወት ነው። እሱን ነው የምንሰብከው። እሱን ነው የምናወራው። እሱን ነው የምንናገረው። ይሄ ለአይሁድ ማሰናከያ፣ ለግሪክ ሰዎች ሞኝነት ሊሆን ይችላል። ለእኛ ለምንድን ግን የእግዚአብሔር ኃይልና የእግዚአብሔር ማዳን ነው። ክብር ለእግዚአብሔር ይሁን። አሁን ቋንቋችን ተስተካክሎ ኢየሱስ ኃይላችን፣ መድኃኒታችን፣ የነፍሳችን ዋስትና ልንለው ይገባል። በእርሱ ልንመካ ይገባል። ወገኖቼ መልእክቴን ከማጠቃለሌ በፊት እንደው ቀጣዩንም አንቀጽ ላንብበው ባካችሁ። በእግዚአብሔር ምሕረት በእግዚአብሔር ጸጋ ይሄን የምታደምጡ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 ጀምሮ እንደዚህ ይላል። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውንም ነገር፣ ያልሆነውንም ነገር መረጠ። ሥጋን የለበሰው ሁሉ በእግዚአብሔር ፊት እንዳይመካ፣ በሌላ እንዳይመካ ነው። አንድ ስጋ ለባሽ እንግዲህ ብረት ለበስ ነኝ መልአክ ነኝ ካልክ እንደፈለክ መሆን ትችላለህ። መንፈስ ነኝ ካልክ እንደፈለክ ሁን። ግን እኔ ሰው ነኝ፣ ነፍስ መንፈስና ስጋ ያለኝ ሰው ነኝ፣ እኔ ስጋ ለባሽ ነኝ፣ እኔ ሰው ነኝ የምትል ሟች የሆንክ ከእግዚአብሔር ልጅ ከኢየሱስ ክርስቶስ በቀር ተስፋ የማይኖር ምስኪን ይሄንን አዳምጥ። ሰው የሆንክ ይሄንን ስማ፣ ይሄንን አስተውል። ማንም እንዳይመካ ከዚህ ውጪ። ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ የሚመካ ቢኖር በእግዚአብሔር ይመካ ተብሎ እንደተጻፈው እንዲሆን ወይም ይሆን ዘንድ ይሄ ባንተ ሕይወት፣ ይሄ ባንተ ልብ ስፍራ እንዲያገኝ የትኛው የሚመካ በእግዚአብሔር ይመካ የሚለው ነገር ገንዘብ፣ ስልጣን፣ ዘር፣ ብሔር፣ ነገድ፣ ቋንቋ፣ አንዳች ዕውቀት፣ ፍልስፍና፣ የሃይማኖት ግርግር፣ አንዳች ነገር እንዳያስመካህ ከሞት ስለማያድን የሚመካ ቢኖር በእግዚአብሔር ይመካ የሚለው ቃል ፍጻሜ እንዲያገኝ ይሆን ዘንድ ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። ክብር ለእግዚአብሔር ይሁን። ከእግዚአብሔር ዘንድ ጥበብ ሆነልን፣ ጽድቅም ሆነልን፣ ቅድስናም ሆነልን፣ ቤዛነትም ተደረገልን። በማ? በኢየሱስ ክርስቶስ። የሚመካ ቢኖር በዚህ ይመካ። ምክንያቱም በእግዚአብሔር ዘንድ ከኛ አይደለም፣ ከራሱ ከእግዚአብሔር ፍቅር የተነሳ በእግዚአብሔር ዘንድ ጥበብ ተደረገልን። ጥበብ የሆነውን ልጁን ላከ። ጽድቅም ተደረገልን። እግዚአብሔር የልጁን ጽድቅ ለእኛ ቆጠረ። ቅድስናም ተደረገልን። በደሙ አነጻን፣ በደሙ ቀደሰን፣ ቤዛነትም አደረገልን። ከተገዛንበት ባርነት ተቤዠን፣ አዳነን፣ ራሱ ዋጋ ከፍሎ። ይህን ሁሉ እግዚአብሔር ያደረገው በኢየሱስ ነው። የሚመካ ቢኖር በጌታ በኢየሱስ ክርስቶስ ይመካ። ሐዋርያው ቅዱስ ጳውሎስ መገረዛቸውን፣ አይሁድ መሆናቸውን፣ ከአይሁድ ማህበረሰብ ከብንያም፣ ከይሳኮር፣ ከይሁዳ፣ ከሌዊ ከዚህ ዘር ተወለድን፣ በስምንተኛው ቀን ተገረዝን፣ ይሄን ይሄን ተማርን እያሉ ዘር፣ ነገድ፣ ቋንቋ፣ ሌላው ቀርቶ መገረዝ እንኳ የሸለፈት መቆረጥ እንኳ የሚያስመካቸውን ሰዎች በተመለከተ ዓለም ለኔ እኔም ለዓለም ከተሰቀልኩበት ከኢየሱስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ። ማንም በሌላ እንዳይመካ። የሚመካ ቢኖር ጥበብ፣ ቅድስና፣ ጽድቅ፣ ቤዛነት በተደረገበት በኢየሱስ ክርስቶስ በእግዚአብሔር ይመካ። ወገኖቼ ይህንን እንሰብካለን፣ ይህንን እናምናለን፣ በዚህም እንታመናለን። ኢየሱስ ኃይላችን ነው። ጌታ ኢየሱስ ትንሣኤና ሕይወታችን ነው። ጌታ ኢየሱስ የዘላለም ሕይወት እንዲኖረን እንጂ እንዳንጠፋ እግዚአብሔር ፍቅሩን ለእኛ ያረጋገጠበት በእግዚአብሔር የመወደዳችን ልክና መጠን ነው። የሚመካ ቢኖር በዚህ ይመካ። ክብር ለእግዚአብሔር ይሁን። ኢየሱስ የእግዚአብሔር ኃይል፣ የእግዚአብሔር ጥበብ፣ የእግዚአብሔር ማዳን ነው። ወገኖቼ በክርስትናው ስንመላለስ ጠላት እግዚአብሔር አጀንዳ ያደረገውን ማዕከል ያደረገውን እዛ አካባቢ ባሉት ነገሮች እየሸፈነ ዋናውን ነገር አደብዝዞ በሌላው ነገር ላይ ትኩረት እንዲኖረን በማድረግ እንደ አይሁድ እንዳይጫወትብን። የአይሁድ ማህበረሰብ እንደሱ ነው የሆኑት። አካሉ መጥቶ እንኳ ጥላው ላይ ተጣብቀው ቀሩ። ጉዞ ተጠናቆ እንኳ የነሐሱ እባብ ላይ ተጣብቀው ቀሩ። እማያሸት የታጠነለትን ዕጣን የማይምግ ፊት ለፊት እየተንከባለሉ ቢያለቅሱ የማይሰማ ከመስቀል ላይ ወርዶ ሊረዳቸው የማይችል ግዑዝ ነገር የነሐስ እባብ እያጠኑ እግዚአብሔርን በደሉ፣ በእግዚአብሔር ላይ አመነዘሩ። እግዚአብሔር ሕዝቅያስን አንስቶ ቀለጣጥሞ ጣለው። አሁንም ወገኖቼ እግዚአብሔር ፍርድ ሳያገኘን፣ የእግዚአብሔር ቁጣ ሳያገኘን፣ እግዚአብሔር በሕይወታችን ዙሪያ እንዲህ ባለው ድካማችን ምክንያት እድል ፈንታችንን ባዶ ሳያደርገው እግዚአብሔር በሰጠን የጸጋ ዘመን በክርስቶስ በእግዚአብሔር እንመካ። የሚመካ ቢኖር በእግዚአብሔር ይመካ የተባለው ፍጻሜ እንዲያገኝ ጥበብም ቅድስናም ቤዛነትም ጽድቅም በተደረገልን በኢየሱስ እንመካ፣ በእግዚአብሔር እንታመን። ክብር፣ ምስጋና፣ ኃይል ለስሙ ይሁን። እግዚአብሔር ጸጋና ሰላም በነገር ሁሉ በእውነት የልቦናችንን ዓይኖች በማብራት እግዚአብሔርን ደስ በሚያሰኘው ጽድቅና ቅድስና ቤዛነት በሆነው በክርስቶስ ኢየሱስ እየኖርን ለሌላውን በረከት እንድንሆን ጸጋው በነገር ሁሉ ይደግፈን። ወስብሐት ለእግዚአብሔር።